ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ share፣ like በማድረግ አበረታቱኝ። ዛሬ ተከታታይ ሔዋን አጭር እውነተኛ የፍቅር ታሪክ ክፍል 4 ላይ ደርሰናል ማለት ነው። በባለፈው በክፍል 3 ማክ አባቱን አናግሮ እስከሚመጣ በጭንቀት ሞትኩ፣ በተደጋጋሚ ስደውልለት አያነሳም ብለን ነበር ያቋረጥነው። ዛሬ ደግሞ በክፍል 4 መጥቻለሁ ማለት ነው። እስከ ፍጻሜው ድረስ ተከታተሉኝ። እውነተኛ የፍቅር ታሪክ ነው፣ ትማሩበታላችሁ። መጨረሻው ምን እንደሚሆን እንግዲህ እኔም በጉጉት እየጠበቅኩኝ ነው። እናንተም በጉጉት እንደምትጠብቁ ተስፋ አደርጋለሁ። እንግዲህ ሔዋን አባቷ ለጓደኛው ነው የዳራት። ከዛም በኋላ ደግሞ ከባሏ ልጅ ጋር እንግዲህ ፍቅር ጀምራለች። ያው መጨረሻውን አብረን ነው የምናየው ማለት ነው። ይጋባሉ አይጋቡም የሚለውን አሁን ወደ ተረከው። በድጋሜ ስደውል አነሳ። የኔ ፍቅር ይቅርታ፣ አሁን ነው የጨረስኩት። ልደውልልሽ እያሰብኩ በአጋጣሚ እህቶቼ ደውለው እያወራው ነበር አለኝ። ፍጹም መረጋጋት አይታይበትም። እሺ ግን ሰላም አልመሰለኝም። ድምፅህ ምን ተፈጠረ? ለመስማት እየጓጓው። ማሬ እየደረስኩ ነው፣ ስመጣ እነግርሻለሁ። ግን አታስቢ ምንም አልተፈጠረም አለኝ። እኔም እስከሚደርስ በጉጉት እንደምጠብቀው ነግሬው ምሳ ምን እንደተሰራ ላይ ወደ ክችን ሄድኩኝ። ማክ ሲመጣ ግን በጣም ተረጋግቷል። ምሳ እየበላን ሔዋኔ ከኔ ጋራ የትም ለመሄድ ዝግጁ ነሽ አለኝ። አዎ የኔ ማር እስከ ዓለም ጥግ ድረስ አልኩት። ተነስቶ እቅፍ አርጎ ሳመኝ። በቃ ወደ አውስትራሊያ እንሂድ፣ እዛ በሰላም እንኖራለን። ሁሉንም ወደ ኋላ ትተሽ ከኔ ጋራ ተጋብተን አዲስ ህይወትን እንኖራለን። አንቺን የመሳሰሉ ቆንጆ ልጆች ትወልጅልኛለሽ። ከልጆቻችን ጋራ ደስተኛ ቤተሰብ መስርተን በሰላም እንኖራለን አለኝ። ምንም እንኳን በማክ ሀሳብ ብስማማና ብደሰትም ያለ እናት ብቻውን ያሳደገኝን አባቴን ለሸዋፈራው አሳልፌ ልሰጠው አልፈቅድም። በእርግጥ አባቴ ለእኔ ጥሩ አልነበረም። አባት እያለኝ አባት እየናፈቀኝ ነው ያደግኩት። እሱ ለእኔ መጥፎ ቢሆንም ለእኔ አባቴ ነውና ክፋቱን በክፋት ልመልስለት አልፈልግም። ምናልባት የሰራው ወንጀል እንደ ሸዋፈራው አባበል አባቴን ክፉ ችግር ላይ የሚጥለው ከሆነ ጸጸቱን አልችለውም። አይሆንም ማክዬ፣ አባቴን ጥዬ መሄድ አልችልም አልኩት ልመና በተቀላቀለበት አንደበት። ተነጋግረናል፣ ቃል ገብተሽልኛል። አሁን ለምን ሀሳብሽን ቀየርሽ? አባትሽ ምንም አይሆንም። ከዚህ ሀገር ከወጣን አባቢ እንደማያገኝሽ ስለሚረዳ ምንም እንኳን አባትሽ ላይ የሆነ ማስረጃ አለኝ ቢልም ምንም አያደርገውም። አትጨነቂ ሂዊ፣ በቃ ወስኚ፣ አይዞሽ፣ እስከ ዛሬ ህይወትሽን ያለ ደስታ ኖረሻል። አሁን ጥሩ ህይወትን የምትኖሪበት ጊዜ ነው። ጠንካራ ሁኚ፣ ወደ ኋላ አትመልከች አለኝ። እኔ የአባቴ ነገር ምንም ሊሆንልኝ አልቻለም። ጊዜ ወስጄ እንዳስብበት ለምኜው ዛሬ አባቱ ምን እንዳለው ጠየቅኩት። ሂዊ የኔ ውድ፣ በቃ ዛሬ ሁሉም ነገር ለመስማት ሞክሪ። ምንም የተለየ ነገር አላወራንም። ያው ሚስቱን ከቤት ይዤበት ስወጣ ምን ሊያስብና ሊናገር እንደሚችል መገመት አይከብድም። በቃ ትንሽ ተጣላን፣ መጣው አለኝና ርዕስ ማስቀየር ጀመረ። የአባቴና የሸዋፈራው ሚስጥር አስጨንቆኛል። በምን መንገድ ማወቅ እንደምችል እያሰብኩ ነው። ማክን ላለማስጨነቅና እንዳይከፋው ለማድረግ ደስተኛ ለመሆን እየጣርኩ ነው። የአባቴ የመጨረሻው ንግግርና የሸዋፈራው ጋራ ሊኖረው የሚችለው ሚስጥር ሰላሜን ነስቶኛል። ማክ አባቱ እያስፈለገኝ ስለሆነ ከቤት እንዳልወጣ አስጠንቅቆኛል። ግን የአባቴ ሚስጥር የሚያውቅ ሌላ ተጨማሪ ሰው ማን ሊሆን እንደሚችል ማሰብ ጀመርኩ። ማወቅ አለብኝ። ከዛ በኋላ የአባቴን ከችግሩ የማወጣበትን መንገድ አመቻችቼ ከማክ ጋራ አዲስ ህይወት መስርቼ በሰላም መኖር። ይሄንን ካደረግኩ ግን ደስተኛ ሆኜ መኖር እንደማይቻለኝ አውቃለሁ። አንድ ቀን ጠዋት አዙ ጋራ ስደውል አባቴ ከሸዋፈራው ጋራ ሲጨቃጨቁ ቆይተው አሁን እንደወጣ ነገረችኝ። የተነጋገሩትን ነገር ሰምታ እንደሆነና እንዳልሆነ ስጠይቃት ሸዋፈራው በገዛ ልጅ አማካኝነት ወደ ማቅ እንደምትወርድ ነው የማደርግህ ሲለው እንደነበረና አባቴ በጣም ሲለምነው እንደነበረ ነገረችኝ። ሌላ ተጨማሪ ነገር ሰምታ እንደሆነ ስጠይቃት አይ አይ የለም፣ በቃ ይሄ ነገር ስለሰለቸኝ ነው። እኔ ግን ላምነው አልቻልኩም። ምክንያቱም አባቱ ጋራ ደርሶ ከመጣ በኋላ ወሬው ሁሉ ይችን ሀገር ለቀን እንውጣ ሆኗል። እንዴት እንዳደግኩና ማን ስለ እናቴ የሚያውቀው ነገር የለም። በተደጋጋሚ እየጠየቀኝ ነው። ማክ አላመንኩም። ባለፈው ከአባቴ ጋራ ያወራችሁትን ንገረኝ። ምንድን ነው ከኔ የምትደብቀው ነገር አልኩት። ህዊ እኔ ከአንቺ የምደብቀው ነገር የለም፣ ምንም አልደበቅኩሽም አለኝ። ባላምነውም እሺ በቃ ተወው አልኩት። ግን በአባቴና በአባቱ መካከል ያለውን ሚስጥር እንደደረሰበትና ሊነግረኝ እንደማይፈልግ ሁኔታው ያስታውቅ ነበረ። እኔም በአባቴ ሚስጥርና በሁኔታዎቹ እዚህ መሆን ደስታ አሳጥቶኛል። ቀን ከሌሊት የማስበው ይሄ ሆኗል። ማክ እኔ ወደ ቀድሞ ደስታዬና ማንነቴ እንድመለስ የማያደርገው ነገር የለም። ከጎኔ በመሆኑ እድለኛ ነኝ። ወደ ኋላ ተመልሼ አስተዳደጌንና አባቴ ለኔ የነበረው አመለካከት ማሰብ ጀመርኩ። አባቴ ለኔ ግድ የለሽና በራሴ ጥረት ጎበዝ እንደነበርኩ ከማስታወስ ውጪ አዲስ ነገር ማስታወስ አልቻልኩም። ከቤት ከወጣን ወራትን አሳልፈናል። ማክም የራሱን ስራ እዚህ ጀምሯል። እኔና ማክ አንድ ላይ ብንኖርም እስካሁን በመካከላችን የተፈጠረ አንድም ነገር የለም። ግን አንዳችን በአንዳችን ደስተኞች ነን። አንድ ቀን ማክ ሳላስበው የንጋባ ጥያቄ አቀረበልኝ። ጥያቄው ቢያስደስተኝም ከአባቱ ጋር የፍቺ ውል አልፈጸምኩም። እንዴት እንጋባለን የሚለው ነገር አስጨነቀኝ። ማክ የፍቺ ጥያቄ እንዳቀርብ ነገረኝ። እንደዚህ ካደረግኩ አባቴን አቶ ሸዋፈራው እንደማይተወው ለማክ ነገርኩት። መጀመሪያ በአባቴ ጉዳይ ላይ መፍትሄ ማግኘት እንዳለብን ስነግረው ሀሳቤን ባይወደውም ተስማማ። የማክ በዚህ ጉዳይ ላይ ግድ የለሽ መሆን የበለጠ የሚያውቀው ነገር እንዳለ እርግጠኛ ነኝ። የአባቴ ሁኔታ አስጨንቆኛል። እንዴት መፍትሄ እንደማገኝ እያሰብኩኝ ቀናቶች ተቆጥረዋል፣ ሳምንታትን ወለዱ። አንድ ቀን ሰኞ ማክን ወደ ስራ ከሸኘው በኋላ ወደ አባቴ ሰፈር ሄጄ የእናቴን የቅርብ ጓደኛ አግኝቼ እናቴ ከመሞቷ በፊት ስለ አባቴ ያጫወተቻቸው ነገር ካለ ጠየኳቸው። የእናቴ ጓደኛ በጣም ነበረ በጥያቄ የደነገጡት። ምንም እንደማያውቁና በባሏና በእሷ መካከል ያለ ሚስጥር ነግራቸው እንደማታውቅና ለምን እንደፈለግኩት ጠየቀችኝ። ዝም ብዬ ስለ አባቴ ማወቅ ፈልጌ እንደሆነና ካስታወሱ እንዲደውሉልኝ ቁጥሬን ሰጥቻቸው ካለምንም መፍትሄ ወደ ቤት ተመለስኩ። በማግስቱ ጠዋት በማላውቀው ቁጥር የአባትሽን ምስጢር ከሆነ የምትፈልጊው በዚህ አድራሻ ነይና እንነግርሻለን የሚል የጽሁፍ መልእክት ነበረ። ደጋግሜ ስልኩን ስሞክር አይነሳም። Text ን በማድረግ አይመለስም። የማደርገው ነገር ጨነቀኝ። ለማክ ብነግረው ለምን እንደዚህ ያደረግሽ ብሎ ይጠላኛል። ደግሞ ብሄድ ራሴን አደጋ ላይ የምጥል ስለመሰለኝ ፈራው። በዚህ ውጥረት መሃል እያለው የእናቴ ጓደኛ ከዚህ ሚስጥር ጋራ ምን እንደሚያያይዛቸውና ድንጋጤያቸው ትዝ አለኝ። ደግሜ እንዳላገኛቸውም ፈራው። በዚህ ሁኔታ እስከ መቼ እንደምዘልቅ ሀሳብ ሆነብኝ። የማክ ሁሉን ረስተን የንጋባ ጥያቄ፣ አቶ ሽፈራው አባቴና የእናቴ ጓደኛ የወይዘሮ እልፍነሽ ግንኙነት ሀሳብ ሆኖብኛል። ጠዋት ቁርስ እየበላን ማክ ዛሬ አባትህን ፊት ለፊት ማናገር ወስኛለሁ። የመጣው ይምጣ መናገር አለብኝ። ይሄ ህይወት ሰልችቶኛል አልኩት። ማክ እንደማይሆንና እሱ በራሱ መንገድ አባቱ ጋራ ያለውን ማስረጃ የሚያገኝበትን መንገድ እየፈለገ መሆኑንና ትንሽ ጊዜ እንድታገሰው ነገረኝ። ወደ ስራ ሄደ። እኔ ግን ከዚህ ምስጢር ጀርባ ያለውን ነገር ከዚህ በላይ ታግሶ የመጠበቅ ትዕግስቴ አልቋል። እስከ መቼ እንደምታገስ ባላቅም ትንሽ ጊዜ እንድታገስ ለራሴ አሳመንኩት። ስራ መስራት እንዳለብኝና ቤት መቀመጥ እንደሰለቸኝ ለማክ ነግሬው ከሱ ጋራ ስራ ጀምሬያለሁ። ትንሽ ቢሆንም ከቤት እየወጣው ስራ ላይ መዋሌ ጭንቀቴን ቀንሶልኛል። ከማክ ጋራ ያለን ፍቅር ከጊዜ ወደ ጊዜ እየጨመረ ነው። ተጋብተን እንደ ማንኛውም ጥንዶች ህይወትን የመኖር ፍላጎታችን እየጨመረ ነው። ማክና አባቱ ጭራሽ ተቆራርጠዋል። አባቱም እኔን መፈለጉን አቁሞ አባቴ ተረኛ ፈላጊ ሆኗል። ከስራ ስገባም ሆነ ስወጣ ከማክ ውጪ አልንቀሳቀስም። የትም ስንሄድ አብረን ነው። አንዳንዴ አዙ ጋራ እየደወልኩ ያለውን ሁኔታ እከታተላለሁ። አባቴና አቶ ሸዋፈራው ሁሌም ይገናኛሉ፣ ሁሌም ይጨቃጨቃሉ። አንድ ቀን ስደውልላት አባቴ እኔን አግቶ አሳምኖ ወደ ቤት ካልመለሰኝ ሲዲውን ለእኔ እንደሚሰጠኝና በእኔ በልጁ እጅ እንደሚጠፋ እንደነገረው ነገረችኝ። በጭንቀት ልፈነዳ ምንም አልቀረኝም። እየሮጥኩ የማክ ቢሮ ሳላንኳኳ ዘልዬ ስገባ ስብሰባ ላይ ነበረ። ይቅርታ ጠይቄ ተመልሼ ስወጣ ማክ ተከትሎኝ ወጣና የሆንኩትን ጠየቀኝ። ሲጨርስ ላገኘው እንደምፈልግና ማውራት እንዳለብን ነግሬው ወደ ቢሮዬ ተመለስኩ። ምንም መረጋጋት አልቻልኩም ነበረ። የማክ የበለጠ የአባቴ ነገርና ከኔ ጋራ የሚያያይዘው ነገር ሰላም ነሳኝ። ተረጋግቼ መቀመጥ አልቻልኩም። ድንገት ከወራት በፊት የተላከልኝን text አስታወስኩ። ስልኬን አንስቼ ቁጥሩን መፈለግ ጀመርኩ። መልእክቱ ስልኬ ላይ የለም። አጥፍቼው እንደሆነ ለማስታወስ ሞከርኩ፣ ግን አላጠፋሁትም። ማን ሊያጠፋው ይችላል? ማክ እንኳን ስለዚህ የስልክ መልእክት የሚያውቀው ነገር የለም። እኔም እንዳላጠፋሁት እርግጠኛ ነኝ። ታዲያ ማን ሊያጠፋው ይችላል? ምንም ማስታወስ አልቻልኩም። የማስታውሰውም ነገር የለም። ምክንያቱም እኔ እንዳላጠፋሁት እርግጠኛ ስለሆንኩ። በዚህ ሀሳብ ላይ ሆኜ ማክ በር አንኳኩቶ ገባ። ማሬ ምን ሆነሽ ነው? ሰላም አይደለሽም አለኝ። አዙ የነገረችኝን text ኡን ማን እንዳጠፋው ሳላውቅ ልነግረው አልፈለግኩም። ደህና አይደለሁም ማክ፣ ምን ብዬ እንደምነግርህ አላውቅም። የደበቅኩ ነገር ነበረ አልኩ እየተንተባተብኩ። ንገሪኝ፣ ምን ደብቀሽ ነበር አለ በተጨነቀ አይነት ስሜት እያየኝ። ማክዬ እንዳትቆጣኝ አልኩት። አልቆጣም፣ ንገሪኝ፣ ምን ተፈጠረ? ምንድነው የደበቅሽኝ? ማክ ከየት እንደምጀምርልህ አላውቅም። ጥፋት ይሁን መልካም ላንተ ሳልነግርህ ከወራት በፊት የእናቴ ጓደኛ ጋር ሄጄ ነበረ ብዬ ቀና ብዬ አየሁት። ቀጢ በሚል አስተያየት ሲመለከተኝ ከእናቴ ጓደኛ ጋራ እንዳወራንና በማግስቱ በማላውቀው ቁጥር text እንደተላከልኝ አሁን text ኡን ላገኘው እንዳልቻልኩም ጭምር ነገርኩት። ምንም ባለመገረም ስሜት ነበረ የሚያዳምጠኝ። ስጨርስ ምን እንደሚለኝ ለመስማት በጉጉት እጠብቅ ጀመረ። ሔዋንዬ ቆይ ይሄ ነገር ለምን አይቀርብሽም? ለምን አዲስ ህይወት ሀ ብለን አንጀምርም? በእርግጥ የእናትሽ ጓደኛ ጋራ እንደሄድሽ አላውቅም፣ ግን ሌላ ተጨማሪ text ከአንድ አይነት ቁጥር ተልኮልሽ ነበር። አንቺ መታጠቢያ ቤት ውስጥ ነበርሽ በወቅቱ። ከፍቼ ሳየው አባቴ አንቺን የሚያገኝበት አጋጣሚ እየፈለገ እንደሆነ ስለተረዳው አጠፋሁት። ቁጥርሽን ከየት እንዳመጡ ልጠይቅሽ ነበር፣ ግን የባሰ እንዳላስጨንቅሽ ስላሰብኩ ተውኩት። አንቺም ከዛ በኋላ የረሳሽው መስሎኝ ነበር ሳልጠይቅሽና አሁን በምን በምን ትዝ አለሽ አለኝ። በውስጤ ተመስገን ማክ ከኔ ጋር ነው፣ ምንም አልዋሸኝም አልኩኝ። ለደቂቃ ምንም ሳልናገር ቆየው። በይ ንገሪኝ አለኝ ማክ። ምንድን ነበር ሁለተኛው መልእክት አልኩት። ይሄ የመጨረሻ እድልሽ ነው። የአባትሽን ሚስጥር ማወቅ ከፈለግሽ በላክንልሽ አድራሻ ጠዋት 4 ሰዓት ላይ ነይ ነበረ የሚለው። ይህም መልእክት ብታይ ኖሮ በእርግጠኝነት ሄደሽ ራስሽን አባቴ መዳፍ ላይ ትጥይ ነበር አለኝ ማክ። መሄድ ነበረብኝ። ሁኔታው ከምታስበው በላይ አሳሳቢ ነው። ዛሬ አዙ ጋራ ደውዬ ሚስጥሩን የያዘው ፋይል ሲዲ እንደሆነ ነግራኛለች። ይሄ ሲዲ ደግሞ እኔ እጅ ከገባ አባቴን እኔ ራሴ እንደሆንኩ የምበቀለው ሲያወሩ ሰምታለች። እኔ ከዚህ ሲዲ ውስጥ ምን እንዳለ ሳላውቅ እንቅልፍ አይወስደኝም። ምንድን ነው ሚስጥሩ? ራሴ ሊፈነዳ ነው። እባክህ አግዘኝ የኔ ፍቅር አልኩት። ማክ ከተቀመጠበት ተነስቶ አቅፎ ያጽናናኝ ጀመረ። በቃ መፍትሄ አናጣም፣ ትንሽ ብቻ ታገሺ፣ ራስሽን ለማረጋጋት ሞክሪ። ምን ይመስልሻል? ትንሽ እንድትረጋጊ ሁኔታዎቹንም ተረጋግተን ለማሰብ አንድ ሳምንት ወጣ ብለን ብንመጣ አለኝ። ሀሳቡ ጥሩ መስሎ ታየኝ። ወዴት እንሂድ አልኩት። አሁንም ግራ እንደተጋባው ነኝ። ዱባይ ደርሰን እንምጣ፣ እስከዛ ነገሮችን በደንብ የምናስብበት ጊዜ ይኖረናል። በዛውም ካለንበት ጭንቀት ትንሽ እናርፋለን አለኝ። በሀሳቡ ተስማማው። ከሳምንት በኋላ ዱባይ ሄድን። በጣም አሪፍ የሚባል ጊዜ አሳለፍን። ለጊዜውም ቢሆን ሁሉንም ነገር ረስቸዋለሁ። ማክ ወደ በፊቱ ማንነቴ በመመለሴ በጣም ደስተኛ ሆኗል። ድንገት አየሽ አይደል ሁሉንም ነገር ጥለን ወደ አውስትራሊያ ብንሄድ ሁሉን ነገር መርሳት እንደምንችል አለኝ። ማክዬ ለጊዜው መርሳት ስለፈለግኩና አንተንም ማስከፋት ስላልፈለግኩ እንጂ እስከ መጨረሻው ማንነቴን የአባቴን የተደበቀ ማንነት ረስቼ መኖር አልችልም። በተለይ ጉዳዩ ከኔ ጋራ እንደሚያያዝ ካወቅኩ በኋላ የበለጠ የማወቅ ፍላጎቴ ጨምሯል። ይህን ጉዳይ እልበት ካላገኘውለት በኋላ የፈለግኩበት እንዳልሄድ እንሄዳለን አልኩት። ማክ ይሄንን ሲሰማ ሀሳቤን እንደማልቀይር ስላወቀ በቃ እሺ፣ እኔም ይሄ ነገር ሰላም እየነሳኝ ነው። ስለዚህ ወደ ኢትዮጵያ ስንመለስ አብረን መፍትሄ እንፈልጋለን። ግን አንድ ነገር ቃል ትገቢልኛለሽ አለኝ። ምንድነው ማክ የፈለግከውን አልኩት። በዚህ ጉዳይ ላይ አብሮኝ እንደሆነ ሲነግረኝ በመደሰት የአባትሽ ሚስጥር ምንም ይሁን ምን ጠንካራ እንደምትሆኝና ምንም ለማድረግ እንዳትሞክሪ እንደዛ ሲለኝ ማክ የሆነ የምታውቀው ነገር እንዳለ ይሰማኛል አልኩት። ሔዋንዬ እንደዛ ማለት አይደለም፣ ግን ያው ከሁኔታዎች አንጻር ጉዳዩ እንደሚከብድ በመጠራጠር ነው ብሎ አቅፎ ሳመኝ። ነገሩ ባይዋጥልኝም ከማመን ውጪ አማራጭ አልነበረኝም። የዱባይ ቆይታችንን ጨርሰን እንደተመለስን ይቀጥላል።